በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ደህና ቆያችሁ። ክብር ለጌታ ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር በልቤ ያስቀመጠውን ሐሳብ በዚህ ጠዋት እንከፋፈላለን። ይገርማችሁ ነገር ነው። በልቤ ያለው ሐሳብ በማቴዎስ ወንጌል ምዕራፍ 24 እና 25 ላይ ያለውን ሐሳብ ነው ባጭሩ ማካፍላችሁ። ክፍሉ ረዥም ቢሆንም ባጭሩ ነው የማካፍላችሁ እና ከመዘምራን ጋር እንዳልተማከርኩ ልነግራችሁ እወዳለሁ። መዘምራን ጌታን እንጠብቀዋለን፣ አጥብቀን እንጠብቀዋለን ብለዋልና የዛሬም የኛ የመልእክቱ ሐሳብ ተዘጋጅታችሁ ኑሩ የሚል ሐሳብ ነው። ጌታን ለመቀበል ተዘጋጅታችሁ ኑሩ በሚል ሐሳብ ነው እነዚህ ሁለት ምዕራፎች ላይ አተኩረን የምንናገረው። በእውነት የእግዚአብሔር መንፈስ እንዲህ ስላደረገ በጣም ደስ ብሎኛል። እኔ ምንም በዚህ መልእክት ላይ አተኩሬ እሰብካለሁና ካላችሁ ዝማሬ ይሄን አምጡ አላልኳቸውም፣ ወይም ይሄን አይነት ሐሳብ አቅርቡ አላልኳቸውም። የሚገርም ነገር እግዚአብሔር ዛሬ ሊናገር የወደደው ተዘጋጅታችሁ ኑሩ፣ ጠብቁት የሚል ነውና ክብር ለእግዚአብሔር ይሁን። ምዕራፍ 24ን አለፍ አለፍ እያልኩ አነባለሁ። በመጀመሪያ እንጸልይ። የዘላለም አምላክ እግዚአብሔር፣ ካንተ ስላገኘነው በረከት እጅግ አድርገን እናመሰግንሃለን። ልጅህን ኢየሱስ ክርስቶስን ለእኛ ሰጠህን፣ የሕይወታችን ንጉሥ አደረግከው። ደግሞም ይመጣል፣ ባዘጋጀልን ስፍራ ለዘላለም ከእርሱ ጋር ያስቀምጠናል። ክብር ላንተ ይሁን፣ ተመስገን። ይህንን ሐሳብ ዛሬ ስንነጋገር መንፈስ ቅዱስ የሥራው ባለቤት የማስተማሩ ኃላፊነት ያለው እንዲያስተምረን እንጸልያለን። መንፈስ ቅዱስ የእግዚአብሔርን ምስጢር እንዲገልጥ እንጸልያለን። እግዚአብሔር ሆይ ሁላችንም ከአንተ እንድንሰማ ወደድን። ስለዚህ በመካከላችን ሆነህ እንድትናገረን ፈለግን። አንተ ቃልህን አስተምረን፣ በነገር ሁሉ ክበር፣ እርዳታ ከአንተ ዘንድ ይሁንልን። ተመስገን። በኢየሱስ ክርስቶስ ስም አሜን። እንዳልኳችሁ ምዕራፍ 24ን አለፍ አለፍ ብዬ አነባለሁ። ያው የእግዚአብሔርን ቃል ስለምንሰማ የእግዚአብሔርን ቃል አንብበን መጀመር አለብን። ከቁጥር 1 ጀምሮ በጌታ በኢየሱስ ክርስቶስ ስም አነባለሁ። ማቴዎስ ወንጌል ምዕራፍ 24። ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና፣ ራብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። በዚያን ጊዜም ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችንም ያስታሉ። ከዓመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን ይድናል። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስቱ ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜም መጨረሻው ይመጣል።
ቁጥር 21፣ በዚያን ጊዜም ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናል። እነዚያ ቀኖችስ ባያጥሩ ሥጋ የለበሰ ሁሉ ባልዳነም ነበረ። ነገር ግን እነዚያ ቀኖች ስለተመረጡት ሰዎች ያጥራሉ። እግዚአብሔር ይመስገን። በዚያን ጊዜም እነሆ ክርስቶስ ከዚህ አለ ከዚያ አለ ቢሏችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትን ያሳያሉ። እነሆ አስቀድሜ ነገርኳችሁ። እንግዲህ እነሆ በረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናል እና በድን ወዳለበት በዚያ አሞራዎች ይሰበሰባሉ። ቁጥር 30፣ የሰማያትም ኃይላት ይናወጣሉ። በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰውም ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያት ዳርቻ እስከ ዳርቻው ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ። ቁጥር 36፣ ስለዚያች ቀንና ስለዛች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም። የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናልና። በዚያም ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡም እንደነበሩ የጥፋት ውሃም መጥቶ ሁሉን እስከ ወሰደ ድረስ እንዳላወቁ የሰው ልጅ መምጣቱ እንዲሁ ይሆናል። ቁጥር 14 42፣ ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። ያን ግን እወቁ፣ ባለቤት ከሌሊት በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱም ሊቆፈር ባልተወም ነበረ። ስለዚህም እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና ይላል። ይህ ያነበብኩላችሁ የማቴዎስ ወንጌል ምዕራፍ 24 ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ብቻ ጋር ከነሱ ጋር ብቻ ጊዜ የወሰደበት ነው። ያም ብቻ ሳይሆን ምዕራፍ 23ን ከቁጥር 37 ጀምሮ ባነብላችሁ፣ ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷ የተላኩትንም የምትወግር፣ ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድሁ፣ አልወደዳችሁምም። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል እላችኋለሁና በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም ይላል። እንግዲህ ይህንን ከደቀ መዛሙርቱ ጋር ለብቻቸው ያሳለፈውን ጊዜ ጌታ ኢየሱስ ክርስቶስ በሕዝቡ መካከል ሲያገለግል የነበረውን አገልግሎት ያበቃበት ጊዜ ነው። በግልጽ ይነግራቸዋል። ከእንግዲህ ወዲህ አታዩኝም ብሎ ነው ከመቅደስ የወጣው። ከእንግዲህ ወዲህ አታዩኝም፣ በቃ ላድናችሁ ፈልጌ የምናገረውን ነገር አታምኑም፣ አትቀበሉም። ደግሞ ከእንግዲህ ወዲህ በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ አታዩኝም ብሎ ሕዝቡን ማገልገል ያበቃበትን የ3 ዓመት አገልግሎቱን የጨረሰበትን ጊዜ በግልጽ የተናገረና አሁን እዚህ ጋር ኢየሱስም ከመቅደስ ወጥቶ ሄደ የሚለው ይህን ነው። ልክ በመቅደስ እዛ ሲያስተምር ቆይቶ አታዩኝም ከእንግዲህ በኋላ ብሎ ጨርሶ አገልግሎቴን በዚህ ያለውን ጨርሻለሁ ብሎ የወጣበት ጊዜ ነው እና ይሄንን በተለየ መልኩ ሶስቱ ወንጌላውያን ማቴዎስ፣ ማርቆስም እንደዚሁም ደግሞ ሉቃስም መዝግበውታል። ማቴዎስና ማርቆስ በተመሳሳይ መልኩ ነው። የሉቃስ ግን ያው ተመሳሳይ ሆኖ በአንዳንድ ቦታ ላይ ለየት ለየት ይላል እና በተለያየ መልኩ ዮሐንስ ግን እነዚህን ወደ ስቅለት እየሄደበት ያለውን ጊዜ በሌላ መልኩ ነው ያቀረበው። ከምዕራፍ 13 ጀምሮ ያለውን ስንመለከት እዚህ ላይ ግን እነዚህ ሶስቱ አገልጋዮች ወንጌላውያን ይህንን ያቀርቡልናል ማለት ነው። በጣም ደስ ደስ የሚለኝ ያለኝ ነገር ማርቆስ ላይ ሳነብ፣ ማርቆስ 13 ላይ ነው ይሄ ሀሳብ ያለው። ማርቆስ 13 ላይ ሳነብ የመጨረሻው የጠቀለለበት ሀሳብ እንደዚህ ይላል። ለእናንተም የምነግራችሁ ለሁሉ እላለሁ ትጉ ይላል። ለእናንተም የምነግራችሁ ይሄ ለእናንተ ብቻ ሳይሆን ከእናንተም በኋላ ለሚመጡት በስሜ ለተጠሩት የምነግረው ነው። ለሁሉ እላለሁ ትጉ። ለእናንተ ብቻ ሳይሆን ይህን የምነግራችሁን ከእናንተም በኋላ ለሚመጡት ለእነርሱ ሁሉ የምነግር ነው ይላል እና ለእኛም ነው ማለት ነው። ዛሬ ይህንን ቃል ለምንሰማውም ለእኛ ነው ጌታ ኢየሱስ ክርስቶስ ይህንን ሐሳብ ያካፈለን የተናገረን ማለት ነው። ስለዚህ በዛ መንፈስ ነው የምንሰማው። ለእነርሱ ብቻ እንደተናገረ አድርገን አናስብም፣ ለእኛም ጭምር ነው እየተናገረ ያለው። ተዘጋጅታችሁ ኑሩ ሲል፣ ተዘጋጅታችሁ ጠብቁ ሲል ለእኛም እየተናገረ ነው ያለው። ስለዚህ በዚህ ቦታ ላይ ስንመለከት በመጀመሪያ ኢየሱስ ከመቅደስ ወጥቶ ሄደ፣ ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ ይላል። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩ ቀረቡት። በአድናቆት ተሞሉ። መቅደሱን በአድናቆት ተሞሉ። አሰራሩ ገረማቸው። የሰለሞን የመጀመሪያው መቅደስ አይደለም። ከዚያ በኋላ ከምርኮ በኋላ የተሰራ መቅደስ አለ። ያ መቅደስ ይሄ ያ መቅደስ ነው። በሰለሞን ጊዜ የተሰራውን ባቢሎን መጥቶ አጥፍቶታል፣ ናቡከደነፆር አቃጥሎታል። ይሄ ግን ከዚያ በኋላ የተሰራ ነው። እንደውም ስራው ሲሰራ ሽማግሌዎች፣ የመጀመሪያውን ያውቁ የነበሩት ሽማግሌዎች ልባቸው ስብር እንዳለ አነሰባቸው። ጌታ ግን መጥቶ የዚህኛው ክብር ካለፈው ክብር ይበልጣል ብሎ እንዳጽናናቸው በሐጌ ላይ እንመለከታለን። እና ይሄንን መቅደስ ደግሞ በሄሮድስ ጊዜ በልዩ መልኩ ደግሞ ታድሷል። ስለዚህ ልዩ ውበት ያለው መቅደስ ነው። ምናልባትም በዛ ጊዜ የዓለም ቅርስ ሆኖ የተመዘገበ አይነት ነው። በዚህ ዘመንም ይመዘገበ የለም፣ የዓለም ቅርስ ተብሎ ይመዘገባል። በዛ ጊዜ ከነበሩ ቅርሶች አንዱ የሆነ ድንቅ የሆነ ስራ ነውና ተገረሙ። እነርሱ መገረማቸው አያስደንቅም። እኔ ወደ ውጭ ሀገር በሄድኩበት ጊዜ የተሰሩ እነዚህ ካቴድራል የሚባሉ ህንፃዎች በጣም ከ100 ዓመታት ብቻ ሳይሆን ከ300 ከ400 ዓመታት በፊት ነው የተሰሩት። ይሄ የምህንድስና ልህቀት ባልነበረበት ጊዜ ይገርማችኋል። በአሁኑ ዘመን የሚሰራውን የሚያስንቁ አይነት ስራዎች ናቸው በዛ ጊዜ የተሰሩት። ስለዚህ እነዚህ ደቀ መዛሙርቱ ይሄን አይተው ቢደነቁ አይገርምም። የሚገርመው ነገር ግን ለፈጣሪ ሊነግሩ ፈለጉ። ታያለህ እነዚህን አስደናቂ ብሎ ለፈጣሪ፣ ዓለምን ለፈጠረ ለታላቁ ዲዛይነር፣ እንግሊዝኛውን ልጠቀምና ለእሱ ለመንገር ፈለጉ፣ ሊያስደንቁት ፈለጉ። ስለዚህ ኢየሱስ ክርስቶስ አዎ በጣም ድንቅ ነው ማለት አልፈለገም። ከእነርሱ ጋር ወደሚጫወተው ወደ መጨረሻው ሐሳብ ሊወስዳቸው ፈለገ። እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይም በድንጋይ ላይ ሳይፈርስ በዚህ አይቀርም አለ። ይሄ በቀጥታ ስለ ኢየሩሳሌም የነበረው መቅደስ የተነገረ ትንቢት ነው እና ይሄ ምዕራፍ እንደዚሁም ደግሞ ምዕራፍ 25ም ጌታ ኢየሱስ ክርስቶስ ትንቢታዊ ነገርን የተናገረበት ምዕራፍ ነው እና ጌታ ኢየሱስ ክርስቶስ አገልግሎቱን ሲጀምር በተራራው ስብከት ነው የጀመረው። የተራራው ስብከት በሚባል ማቴዎስ 5፣ 6፣ 7 እነዚህን የተራራውን ስብከት ይነግሩናል። ሲፈጽም ደግሞ በተለየ መልኩ የተራራው ትንቢት ነው የሚያመጣው። በደብረ ዘይት ተራራ ላይ ሆኖ ነው ይህንን የሚናገረው። ስለዚህ የመጽሐፍ ቅዱስ አዋቂዎች ይህንን የተራራው ትንቢት ብለው ያስቀምጡታል፣ ርዕስ ሰጡታል። የተራራው ትንቢት። በዚያ በደብረ ዘይት ተራራ ላይ ሆኖ ሳለ ነው እንግዲህ ይህንን ሊያስደንቁት ፈልገው የሚናገሩት። እርሱ ግን ይፈራርሳል እኮ በቅርብ ጊዜ ነው። ክፍሉ ስትመለከቱ እስከ መጨረሻ ድረስ በቅርብ ጊዜ በሕይወት ትኖራላችሁ፣ ይሄ ትውልድ ሳያልፍ ነው ይሄ ነገር የሚሆነው እያለ ይናገራቸዋል። ስለዚህ ይሄን ሲናገራቸው ሌላ ጥያቄ ጫረባቸው። ሊፈርስ ያለ ነገር ነው፣ ሊሻር ያለ ነገር ነው፣ ሊቀር ያለ ነገር ነው ብሎ ሲላቸው ሌላ ጥያቄ ጫረባቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻስ ምልክቱ ምንድን ነው አሉት። ጥያቄ ውስጥ ገቡ። እነሱ ኢየሱስን ሊያስደንቁት ፈልገው የተናገሩት ነገር ግን የሰጣቸው ምላሽ ይሄ ሁሉ የሚፈርስ ነው፣ በቅርብ ጊዜ የሚሆን ነገር ነው ሲል እነርሱ ከዚያ በኋላ በሌላ ጥያቄ መጡ። መቼ ነው የሚሆነው ይህ ነገር? መቼ ነው ንገረን። የዓለም መጨረሻ የሚለው ከዚህ ቀደም ስላለ መጨረሻ አንዳንድ ነገር የነገራቸው ነገር አለና ይሄ ትዝ ያላቸው ይመስለኛል። ንገረን፣ መቼ ይሆናል? የመምጣትና የዓለም መጨረሻ ምልክቱስ ምንድን ነው አሉት። ኢየሱስም መልሶ ተጠንቀቁ፣ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይህም ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ይህም ቢሆን መጨረሻው ገና ነው። ሕዝብም በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ራብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። እነዚህ አስጨናቂ ሁኔታዎች ይመጣሉ። እኔ ከመመለሴ በፊት፣ እኔ ከመምጣቴ በፊት፣ የዓለም መጨረሻ ከመሆኑ በፊት ይሄ ይሆናል። ስለዚህ አትደናገጡ፣ ይሄ ሊሆን ግድ ነውና። ደግሞ እናንተን ለመከራ አሳልፈው ይሰጣችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ ይላል። ይሄ ስህተት ሲመጣ እዚህ ላይ እንደሚለው በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችኋል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ። ይሄ በሀገራችን የሆነ ነገር ነው። ወደ ደርግ ጊዜ ሄዳችሁ ብትመለከቱ በደቡቡ የሀገራችን ክፍል አብዛኛው ክርስቲያን ነው። ነገር ግን ያ እግዚአብሔር የለም የሚል መንፈስ በዛ በነፈሰ ጊዜ፣ ሰዎችም ደግሞ እግዚአብሔርን እንዳያመልኩ ቁጥጥር በተደረጋቸውባቸው ጊዜ ብዙዎቹ ተሰነካክለዋል። ብዙዎቹ ካድሬ ሆነዋል። ብዙዎቹ በክርስቲያኖች ላይ ተነስተዋል። እነዚያ ዓለማውያን አይደሉም፣ ክርስቲያን የሚባሉት ወደኋላ ተመልሰው ተነስተዋል። ስለዚህ ይሄ የሚናገረው ነገር ለእኛ ይገባናል። በዚህ ሀገር ላሳለፍነው ሰዎች ይገባናል። ወንድም ወንድሙን አሳልፎ የሰጠበት ጊዜ ነበረ። እስከ መጨረሻ የሚጸና ግን እርሱ ይድናል። በዚህ ሁሉ መከራ፣ በዚህ ሁሉ ችግር ውስጥ አልፎ እስከ መጨረሻ የሚጸና እርሱ ይድናል። ለአሕዛብም ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻው ይሆናል። ያኔ ይህ የመንግስቱ ወንጌል ለዓለም ሁሉ በተሰበከ ጊዜ ያኔ መጨረሻው ይሆናል ብሎ ይነግራቸዋል። ስለዚህ ከዛ በፊት ሐሰተኛ ክርስቶሶች ሊገለጡ ግድ ነው። ጦርና የጦር ወሬ ሊሰማ ግድ ነው። ወንድም በወንዱ ላይ ሊነሳ ግድ ነው። የብዙዎች ፍቅር ሊቀዘቅዝ ግድ ነው ይላቸዋል። ከዚያ በኋላ ይህ የእግዚአብሔር ወንጌል ለዓለም ሁሉ በተሰበከ ጊዜ መጨረሻው ይሆናል ይላል። እንቀጥላለን። በዚህ ጋር አካባቢ ብዙ ስለማንቆይ፣ በዚያን ጊዜም ከዓለም እየጨመረ ነው የሚሄደው። አሁን ጌታ ኢየሱስ ክርስቶስ ወደ ምጽአቱ እያስጠጋ ነው የሚሄደው። በዚያን ጊዜም ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናልና እነዚያ ቀኖችስ ባያጥሩ ሥጋ የለበሰ ሁሉ ባልዳነም ነበረ። ነገር ግን እነዚያ ቀኖች ለተመረጡ ሰዎች ያጥራሉ። በዚያን ጊዜ ማንም እነሆ ክርስቶስ በዚህ አለ ወይም እዚያ አለ ቢሏችሁ አትመኑ። ሐሰተኞችን ክርስቶሶችና ሐሰተኛ ነቢያት ይነሳሉ፣ ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክት ያደርጋሉ። አሁን ወዴት ነው የወሰደን? ራእይ ውስጥ ነው የወሰደን። በራእይ የሆነውን ነገር ለዮሐንስ አሳይቷል አይደለም? ለዮሐንስ ግልጽ አድርጎ አሳይቷል። በመጨረሻው ዘመን ሊሆን ያለውን ነገር ወደዚያ አቅርቦታል። አሁን የምጽአቱን ነገር እያቀረበው ነው ያለውና ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ፣ ቢቻላቸውስ የተመረጡትን እስኪያስቱ ድረስ ታላላቅ ምልክትን ያደርጋሉ ይላል እና በራእይ ሄዳችሁ ብትመለከቱ ምዕራፍ 13 ላይ እሳትንም እንኳ ከሰማይ ወደ ምድር በሰው ፊት እስኪያወርዱ ድረስ ታላላቅ ምልክቶችን ያደርጋሉ። ይሄ ድርጊታቸው የሐሰተኛ ክርስቶሶች ብዙዎችን እንዲስቱ ያደርጋል። በተለይ በምልክት ለሚያምኑ ሰዎች፣ ምልክት ካላየን ለሚሉ ሰዎች ይሄ እንደ ድንቅ ምልክት ይሆንባቸዋል። እንደ ድንቅ ምልክት ይሆንባቸዋል። ከክርስቶስ ፊታቸውን ዘውር እንዲያደርጉ ያደርጋቸዋል። ምልክት እያደረጉ የአጋንንት መናፍስት ናቸውና በታላቁም ሁሉን በሚገዛ በእግዚአብሔር ቀን ወደሚሆነው ጦር እንዲያስከትቷቸው ወደ ዓለም ሁሉ ነገስታት ይወጣሉ። ሰይጣን ከሚያሳያቸው ምልክት የተነሳ የዓለም ነገስታት ተባብረው ክርስቶስን ለመውጋት የሚወጡበት ጊዜ እንዳለ ነው የሚያሳየው። አውሬውም ተያዘ፣ በእርሱም ፊት ተአምራትን እያደረገ የአውሬውን ምልክት የተቀበሉትን ለምስሉም የሰገዱትን ያሳተ ሐሰተኛው ነቢይ ከእርሱ ጋር ተያዘ። ሁለቱም በሕይወት ሳሉ በዲን ወደሚቃጠል ወደ እሳት ባህር ጣለባቸው። በመጨረሻ የሚሆንባቸውን ነገር ነው የሚናገረው። እግዚአብሔር የተመሰገነ ይሁን። ስለዚህ ወደ መጨረሻው እየቀረበ ነው። እንቀጥላለን። ቁጥር 30 ላይ የሰማያትም ኃይላት ይናወጣሉ፣ በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰውንም ልጅ በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያትም እርስ በርሳቸው ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ። እንግዲህ በመጨረሻው ይሄ ይሆናል። የሰማያት ኃይላት ይናወጡና ክርስቶስ ኢየሱስ በሚገለጥበት ጊዜ ሁሉም ያዩታል ይላል። ሁሉም ያዩታል፣ የወጉትም ሁሉ ያዩታል እንደሚለው ቃሉ ሁሉም ያዩታል። ከዛ ይቀጥልና ስለዚያች ቀንና ስለዚያች ሰዓት፣ ቁጥር 36፣ ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም። እዚህ ላይ ቆም ብዬ መናገር እፈልጋለሁ። ስለዚያች ቀንና ስለዚያች ሰዓት ግን ከአባት በቀር፣ ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም ይላል። ታዲያ ለምንድን ነው አንዳንድ ሰዎች ቀመር የሚሰሩት? በእኛም ሀገር እኮ መጥቷል። ለምንድን ነው ቀመር የሚሰሩት? መቼ አለ ጌታ ኢየሱስ ክርስቶስ እንደዚህ? ማንም ስለዚያች ቀን ሊያውቅ አይችልም። ያቺ ቀን፣ ያቺ እኔ የምመለስበትን ቀን ማንም አስልቶ ሊደርስበት አይችልም ይላል። ለምንድን ነው የሚቸገሩት ሰዎች? ለምንድን ነው የሚቸገሩት? ለምንድን ነው የሚቸገሩት? መንፈሳውያን ሰዎች ናቸው እኮ። የእግዚአብሔርን ቃል እንመረምራለን የሚሉ ሰዎች ናቸው እኮ። የዳንኤልን ትንቢት፣ የምናምንን ትንቢት፣ የምናምን ትንቢት እየደማመሩ እየቀማመሩ ቀመር ሰርተው በዚህ ጊዜ ይሆናል። ኧረ አይሆንም፣ እንደዛ አይልማ ቃሉ። ኢየሱስ አላለማ። ማንም አያውቅም። ስለዚህ ከንቱ ምርምር ነው የሚመራመሩት። እኔ ያሳዝነኛል። ከንቱ ምርምር።
ድካም፣ ሌላ ነገር ቢሰሩበት አይሻልም? የወንጌሉን ስራ ቢሰሩበት አይሻልም? ቢሰብኩ አይሻልም? አጥብቀው ስለ ጌታ ቢናገሩ አይሻልም? ምን ጨነቃቸው ስለ መምጣቱ ጊዜ? የሚጨንቃቸው ከሆነ ደግሞ ተዘጋጅተው የመኖር ጉዳይ ነው መሆን ያለበት። ቀኑ ስለማይታወቅ ዛሬ ሊሆን ይችላል። ተሳሳትኩ እንዴ? ምንም፣ እስከ ዛሬ ሊሆን ይችላል። ቀኑ አይታወቅም። ማንም አያውቅም። ነገ ሊሆን ይችላል። ምን ቀመር ያስፈልጋል እዚህ ላይ? ቀመር ሰሪዎች፣ ሂሳብ ሰሪዎች አያስፈልግም። በእርግጠኝነት እናገራለሁ፣ አትድከሙ እላቸዋለሁ። እነዚያን ሰዎች አትድከሙ። ይልቁንም መጽሐፍም እኮ ይጽፋሉ፣ እስከዛ ድረስ ይዳፈራሉ። አልተባለም። እዚህ ላይ ይኸውላችሁ በፍጹም በቃ ወደ መለኮታዊ እንትን ወደ ስነ መለኮታዊ ነገሩ መግባት ስለማልፈልግና ስለማልችልም ነው እንጂ ምንድን ነው ብለው ስለዛች ቀንና ስለዛች ሰዓት ግን ከአባት ብቻ በቀር፣ ከአባት ብቻ በቀር መላእክትም ቢሆኑ ልጅም ቢሆን ብሏል። እኔ ወደዛ ጠልቄ አልገባም፣ ግን ማንም አያውቅም። ይልቁንም ከዛ ቀጥሎ የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናልና ድንገት ይሆናል ነው የሚለው። በድንገት በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡ እንደነበሩ የጥፋት ውሃም መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናል፣ ሳይታወቅ በድንገት። እዚህ ላይ ማግባትና መጋባትን ክርስቶስ መቃወሙ አይደለም። ማግባትና መጋባት ከእርሱ የተሰጠ ነው፣ የእርሱ ፈቃድ ነው። ነገር ግን ስለ እግዚአብሔር ነገር ደንታ የሌላቸው፣ የእግዚአብሔርን ድምፅ መስማት የማይፈልጉ፣ መቼም ኖህ በዛ ዘመን ያን ያህል ዓመት ወስዶ በአንድ ሳምንት አልሰራውም። 120 ዓመት እንደፈጀበት ነው በመጽሐፍ ቅዱስ የምንመለከተው። ያን ያህል ዓመት ፈጅቶበት መርከቡን ሲያዘጋጅ ለምንድን ነው የምታዘጋጀው ሲሉት፣ አይ የጥፋት ውሃ እንደሚመጣ ጌታ ነግሮኝ ነው፣ እግዚአብሔር ነግሮኝ ነው ሳይላቸው አልቀረም። ከዛ እንዳመልጥ ነው ሳይላቸው አልቀረም። ያን ሁሉ የሰሙ ግን ስምንት ነፍሳት ብቻ ናቸው የዳኑት። ስምንት ነፍሳት ብቻ። ያንን ለማለት እንጂ ጌታ ኢየሱስ ክርስቶስ ማግባትን መጋባትን መቃወም ፈልጎ አይደለም። እንቀጥላለን። ስንቀጥል ጌታችሁም ከዛ በፊት ያለፍኩት የዘለልኩት ቦታ አለ መሰለኝ። ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ በምን መልኩ እንደሚመጣ አሳይቷል። እዚህ ነው፣ እዚያ ነው፣ ምድረ በዳ ላይ ነው፣ እልፍኝ ነው ብለው ቢሏችሁ አትስሙ፣ አትስሙ። ጌታ የሚመጣበት ጊዜ ለሁሉም የሚታይበት ጊዜ ነው ነው የሚላቸው። ለሁሉም የሚታይበት ጊዜ። መብረቅ በሰማይ ሲገለጥ ከአንድ ሀገር ወደ ሌላ ሀገር እንደሚታይ ለሁሉም በሚታይበት መልኩ እንጂ በዛ ጊዜ በስውር የሚሆን ነገር ምንም የለም ነው የሚላቸው። በስውር የሚሆን ነገር የለም። በግልጽ ዓይን ሁሉ እያየው እንደ ውልደቱ ጊዜ አይደለም። በውልደቱ ጊዜ የዚህ አይነት ነገር አልታየም። ባለፈው ሳምንት ሲሰበክ ግርግር በሚል መልኩ ያ ወንድም ቢገልጽልንም ግርግሩ ግልጽ የሆነም አልነበረም። በግለሰቦች ሕይወት ነው ያ ግርግር የነበረው፣ በግለሰቦች ሕይወት። ነገር ግን ይሄ የምጽአቱ ጊዜ ለሁሉም ግልጽ በሆነ መልኩ የሚታይ ጊዜ እንደሆነ ተናግሮታል። ለሁሉም ግልጽ ሆኖ የሚታይ ልክ እንደ መብረቅ ይሆናል ነው ያላቸው። በዚህ ክፍል ውስጥ እንደ መብረቅ።
ስለዚህ ጌታ ሲመጣ እንደዛ ይሆናል። የሚመጣበት ጊዜ እንዳነበብነው በክብር የሚገለጥበት ጊዜ ነው። በክብር፣ በክብር፣ በመላእክት አጀብ ሆይታ ታላቅ ድምፅ የተሰማ የሚመጣበት ጊዜ ነው። ቀጥሎ እንመለከታለን። እና በዚህ ሁኔታ ስለምመጣ፣ በድንገት ስለምመጣ ተዘጋጅታችሁ ኑሩ። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። ራሱ የሚናገረው የሰው ልጅ በማታስቡበት ሰዓት ይመጣልና ተዘጋጅታችሁ ኑሩ። ተዘጋጅታችሁ ኑሩ። አይታወቅም ቀኑ። ስለዚህ እኛ ዝግጅት ሁሌም የተዘጋጀን መሆን ነው ያለብን። ዛሬ ቢመጣ እሰየው ብለን ወደ ጌታ ለመነጠቅ፣ እባክህ አልተዘጋጀሁም ታገሰኝ የሚባል ነገር የለም፣ የለም። የተዘጋጀን ሆነን መገኘት አለብን። ከዚህ ቀጥሎ ያለው ሐሳብ ጌታ ኢየሱስ ክርስቶስ በምሳሌ ያስረዳበት ጊዜ ነው። በምሳሌ ሲያስረዳ የሰዎችን ሕይወት፣ የሰዎች ሕይወት ምን እንደሚመስል ያሳየበትና በምን አይነት መልኩ ሰዎች ሊገኙ እንደሚችሉ ያሳየበት ነው። በመጀመሪያ ምሳሌ አድርጎ የወሰደው ሕይወት ለእግዚአብሔር መንግስት ኃላፊነት የተሰጣቸው እንደኔ ያለው አይነቱ፣ ለምሳሌ ሽማግሌ የሆነ፣ መሪ የሆነ፣ አገልጋይ የሆነ ሰው አይነት ነው። በሁለተኛ ደረጃ እና በሶስተኛ ደረጃ ደግሞ ምዕመንን በሙሉ ያመላከተ አይነት ምሳሌ ነው የሰጠው። በአራተኛ ደረጃ ደግሞ አጠቃላይ በዓለም ላይ ያለውን ሊፈርድ ያለውን አመጣጥ ነው የተናገረው። 45 ቁጥር ላይ ስንመለከት የመጀመሪያውን ሕይወት እንመለከታለን። እንኪያስ ምግባቸውን በጊዜ ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሾመው ታማኝና ልባም ባሪያ ማን ነው? ጌታው መጥቶ እንደዚያ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው። እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል። ያ ክፉ ባሪያ ግን ጌታዬ እስኪመጣ ይዘገያል ብሎ በልቡ ቢያስብ፣ ባልንጀሮቹን ባሮቹን ሊመታ ቢጀምር፣ ከሰካሮችም ጋር ሊበላና ቢጠጣ፣ የዚያ ባሪያ ጌታ ባልጠበቃት ቀን ባላወቃትም ሰዓት ይመጣልና ከሁለት ይሰነጥቀዋል፣ እድሉንም ከግብዞች ጋር ያደርግበታል። በዚያ ልቅሶና ጥርስ ማፋጨት ይሆናል ይላል። በዚህ ቦታ እስቲ ንገሩኝ። እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሾመው ታማኝና ልባም ባሪያ ማን ነው? ስለ ማን ነው የሚናገረው? ስለ ዋና አገልጋይ፣ ስለ መሪዎች እኮ ነው የሚናገረው። የሾመው ይላል። ያውም ደግሞ እዚህ ጋር አትፍሩ፣ መጋቢዎች፣ መጋቢዎች ነው የሚሉ እዚህ ጋር። እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤቱ ሰዎች ላይ የሾመው መጋቢ ነው። በቃ ምን ሌላ ምን ወዴት ወደ እንፈናፈናለን? መጋቢ ነው። በቃ እንዲመግብ የተሰጠው ኃላፊነት የተሰጠው፣ በቤቱ ላይ ሾሞት እነዚህን የኔን ልጆች መግባቸው ተብሎ የተሾመ ያ ሰው በምን አይነት መልኩ መገኘት አለበት? ጌታው መጥቶ ሲያገኘው እንዴት ያገኘው? ምን ሲያደርግ ያገኘው? ልክ በተላከው መሰረት፣ በተሰጠው ኃላፊነት መሰረት ሲሰራ፣ ሲተጋ፣ ደፋ ቀና ሲል፣ እንዳይራቡ መንጎቹን ሲመግብ መገኘት መቻል አለበት። መገኘት መቻል። እንዲህ ሲያደርግ ቢገኝ ይላል። እንዲህ ሲያደርግ ቢገኝ፣ ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው። እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል፣ ሹመት ይጨምርለታል። ያ ክፉ ባሪያ ግን፣ ከዚህ የተለየ አገልጋይ ግን፣ መጋቢ ተብሎ የተሾመ አገልጋይ ግን ክፉ ባሪያ ይለዋል። ያ ክፉ ባሪያ ግን ጌታዬ እስኪመጣ ድረስ ይዘገያል ብሎ በልቡ ቢያስብ፣ ወደ ሩቅ አገር ነው የሄደው፣ ቶሎ አይመጣም። ስለዚህ ልዝናና እችላለሁ፣ ስራዬን ማከናወን የግድ የለብኝም፣ የግድ ለመንጎቹ መጠንቀቅ የለብኝም። እንደውም ከእርሱ ጋር የሚያገለግሉ ባልንጀሮቹን በስካር እየተነሳ የሚመታቸው፣ የሚደበድባቸው፣ የሚያስጨንቃቸው። ከዚህ ይጠብቀን። አገልጋዮች፣ መጋቢዎች ጌታ የምትመሰገኑ ያድርጋቸው። ጌታ በመጣ ጊዜ አንተ መልካም ታማኝ ባሪያ በሹመት ላይ ሹመትን ጨምሬልሃለሁ የሚል ቢሆን አይሻልም? ይሄ ድምፅ ቢሰማ አይሻልም ከጌታ? ያ ክፉ ባሪያ የጌታውን ሹመት በአግባቡ ያልተጠቀመ፣ በአግባቡ ያልተጠቀመ፣ ሹመቱን ሌላ የተጠቀመ፣ ለመደብደብ የተጠቀመ፣ ለመስበር የተጠቀመ ያ ባሪያ ጌታ በመጣ ጊዜ ባልጠበቃትና ባላወቃት ሰዓት ሲመጣ እድሉን በሁለት ተነጥቀዋል። ከግብዞችም ጋር ያደርግበታል። ምክንያቱም ይሄ ግብዝ ሆነበታ፣ ግብዝ ነው፣ ፈሪሳዊ ሆነበት፣ ግብዝ መኖር አልቻለም ያንን ህይወት። በዚያም ደግሞ ወደ ውጭ ተጥሎ ይሆን። ስለዚህ የመጀመሪያው ይሄን ይመስላል ማለት ነው። ያልተዘጋጀ ህይወት፣ ያልጠበቀ ህይወት ጌታ ሲመጣ ይህ አይነት እድል ይገጥመዋል ማለት ነው። የተሾመ ሆኖ ሳለ ሹመቱን በአግባቡ አልጠቀመም። እግዚአብሔር አክብሮት ሾሞት ሳለ መጋቢ አድርጎት በልጆቼ ላይ በመንጋዎቼ ላይ ሾሜሃለሁ ብሎት ያንን በአግባቡ ባለመወጣቱ፣ በአግባቡ ቢወጣ ግን ከጌታ ዘንድ ሞገስ ይሆንለታል። ሞገስ ይሆንላችሁ። በእውነት እንደ መጋቢ ጠርታችሁ ሞገስ ይሆንላችሁ። በእግዚአብሔር ፊት ሞገስ ይሆንላችሁ። እግዚአብሔር ደስ ይሰኝ በእናንተ። ስለዚህ መጀመሪያ የዚህ አይነት ህይወት የመጋቢ ህይወት ነው እንግዲህ ክርስቶስ ኢየሱስ ምሳሌ አድርጎ የወሰደው። ቀጥሎስ? ቀጥሎ በምዕራፍ 25 ላይ ያለውን ነው የምንመለከተው። በምዕራፍ 25 ላይ በቁጥር 1 ጀምሮ አነብላችኋለሁ። በዚያን ጊዜም መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች፣ አምስቱም ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውም በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩል ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ሁካታ ሆነ። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ዘይታችሁን ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩትም ከእርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩቱ ቆነጃጅት መጡና ጌታ ሆይ፣ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት ነው እላችኋለሁ አላውቃችሁም አለ። ስለዚህ ቀኒቱንና ሰዓቲቱን አታውቁምና ንቁ። ቀኒቱንና ሰዓቲቱን ሁለት በሁለት ከፍሎ ያሳያል ምዕመናንን። እነዚህ ምዕመናን ናቸው በሁለት ተከፍሎ ያሉት፣ ልባሞች እንዲሁም ደግሞ ሰነፎች ይላል። ሲጀመር ሁለቱም መብራት ይዘዋል፣ ፋኖስ ይዘዋል። ሁለቱም ዘይት ያላቸው ይመስላል ለዛ ለመብራታቸው የሚሆን እና አበሩ፣ አብርተው ይጠብቃሉ። ነገር ግን ዘገየ፣ ሙሽራው ዘገየ። ይሄ ድራማ የሚነገረው ስለ ጌታ ኢየሱስ ክርስቶስ ነው፣ ስለ መምጣቱ ነው፣ ስለ ሰማያዊ ሰርግ ነው። ሙሽራው ዘገየባቸው፣ ዘገየባቸው። ስለዚህ ከቀን ወደ ማታ ተለወጠ። ማታ ደግሞ የእንቅልፍ ጊዜ ነው፣ መተኛት ነበረባቸው። እንቅልፍ እንቅልፍ አላቸውና ተኙ። የተኙ ሁለቱም ናቸው። ልባሞቹም የሚባሉት ሰነፎቹም የሚባሉት ሁለቱም ተኝተዋል። በዚህ ላይ ልዩነት የላቸውም። ከዚያ በኋላ በእኩለ ሌሊት ላይ ሙሽራው መጥቷልና እንድትቀበሉት የሚል ታላቅ ሁካታ ግርግር ሆነ። ነቁ። እነዚህ ሁለቱም አይነት ምዕመናን አበሩ፣ መብራታቸው አበሩ፣ በርቶላቸው።
የሰነፎቹም በርቷል፣ የልባሞቹም በርቷል። የሰነፎቹ መብራት ግን ሊጠፋባቸው ጭል ጭል ማለት ጀመረ። ሊጠፋባቸው ሆነ። ስለዚህ ተጨናነቁ፣ ባካችሁ አውሱን አሉ፣ ለእኛም አውሱን አሉ። እንደው ወደ መንፈሳዊ ትርጉሙ ለመግባት ስንሞክር እነዚህ ልባሞች የተባሉት ከጌታ ጋር የተጣበቀ ነገር ያላቸው ናቸው። አስመሳዮች አይደሉም። ከጌታ ጋር ስፍት ያሉ ናቸው። የጌታ ነገር ሁሌም ውስጣቸውን የሞላ ነው። የጌታ ጸጋ በውስጣችሁ አለ። የጌታ ጸጋ ብርሃናቸው ሆኖ በውስጣቸው አለ። ወደ እነዚህ ወደ ሰነፎቹ ስንሄድ ግን የግርግር ሰዎች ናቸው ማለት እንችላለን። አስመሳዮች ናቸው ማለት እንችላለን። ጉባኤው ሲደምቅ የሚደምቁ ናቸው። ጉባኤው ሲቀዘቅዝ የሚቀዘቅዙ እነሱም የሉም። በቃ ጉባኤው ቀዘቀዘ ማለት፣ አምልኮ ቀዘቀዘ ማለት የሉም። ከዛ በኋላ የሉም፣ የሉም። በአምልኮ ከፍታና ዝቅታ የሚወሰን ሕይወታቸው። እንደ ልባሞቹ ከጌታ ጋር የተጣበቀ ነገር የላቸውም። ከጌታ ጋር የተጣበቀ ነገር ቢኖራቸውማ እንደ ልባሞቹ የማያቋርጥ የሚፈስ ዘይት ሁሌም የሚበራ ይሆንላቸው ነበረ። እነዚህ ግብዞች አስመሳዮች ናቸው። ስለዚህ እኮ ነው በመጨረሻ ሲደመድመው እነዚህ ሰነፎቹ መጥተው ሲያንኳኩ እባክህን ክፈትልን ሲሉ አላውቅም አላቸው። ስለዚህ አላውቃችሁም። በቃ የእነዚህ ሰዎች ሕይወት በጌታ ፊት የተመዘገበ አይደለም። አስመሳዮች ናቸው። አልተመዘገበም ጨርሶ። አላውቃችሁም። በመዝገብ ውስጥ ያሉ ቢሆን ኖሮ አላውቃችሁም እንዴት ያል ጌታ? የለም። በቃ አስመሳዮች ናቸው፣ የሚያሸበሽቡ አብረው የሚሟሟቁ፣ ነገር ግን ቀዝቀዝ ሲል የሉም፣ አለቀ። እንደዚህ አይነት ሕይወት። ጌታ ግን የሚለው ሁሌም መብራታችሁ የበራ ይሁን፣ ተዘጋጅታችሁ ኑሩ፣ ተዘጋጅታችሁ ኑሩ። ሲደመድመው መቼ እንዲመጣ አታውቁምና፣ ቀኒቱን እና ሰዓቱን አታውቁምና እንግዲህ ንቁ። ወገኖቼ አናውቅም መቼ እንደሚመጣ፣ ጌታ መቼ እንደሚገለጥ አናውቅም። ዛሬ ቢሆን በደስታ ለመነጠቅ ጌታ ሆይ እንኳን መጣህልኝ ብለን በአየር ተነጥቀን ለመገናኘት የሆነ አይነት ሕይወት ያስፈልገናል ማለት ነው። ይሁንልን እንዲህ አይነት፣ ይብዛል እንዲህ አይነት ሕይወት፣ ከጌታ ጋር የተጣበቀ፣ ጌታን የሚፈልግ፣ በነገሮች መሟላትና በነገሮች መውረድ የማይወሰን፣ በአምልኮ ከፍታና ዝቅታ የማይወሰን፣ ነገር ግን ጌታን ሁል ጊዜም የሚያመልክ፣ ሁል ጊዜም ከጌታ ጋር ግንኙነት ያለው፣ ቀን ከሌት ወደ ጌታ የተጠጋ ልብ ያለው ያድርገን ጌታ። ስለዚህ እንጠንቀቅ፣ እንመርምር ሕይወታችን ለማለት ነው። እንመርምር፣ ከየትኛው ወገን ነን? ሲሟሟቅ ብቻ አለን ወይስ በቀዘቀዘም ጊዜ ከጌታ ጋር የተጣበቀ ልብ፣ ጌታን የሚወድ ልብ አለን? ይህን ልናስብ ያስፈልጋል። እንቀጥላለን። ከዚህ ቀጥሎ ደግሞ ሌሎች ደግሞ አሉ። ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱም እንደ አቅሙ ለአንዱ አምስት መክሊት፣ ለአንዱም ሁለት፣ ለአንዱም አንድ ሰጠና ወደ ሌላ አገር ወዲያው ሄደ። አምስት መክሊትም የተቀበለው ሄዶ ነገደበት፣ ሌላም አምስት አተረፈ። እንዲሁም ሁለት የተቀበለው ሌላ ሁለት አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመንም በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። አምስት መክሊት የተቀበለው ቀረበና ለአምስት መክሊት አስረክቦ፣ ጌታ ሆይ አምስት መክሊት ሰጥተኸኝ ነበረ፣ እነሆ ሌላ አምስት መክሊት አተረፍሁበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙም እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው።
ሁለትም መክሊት የተቀበለው ደግሞ ቀርቦ ጌታ ሆይ ሁለት መክሊት ሰጥተኸኝ ነበረ፣ እነሆ ሁለት መክሊት አተረፍሁበት አለ። ጌታውም መልካም አንተ በጎ ታማኝ ባሪያም፣ በጥቂት ታምነሃልና በብዙ ሾምሃለሁ፣ ወደ ጌታም ደስታ ግባ አለው። እስከዚህ ያለውን መጀመሪያ እንመልከትና እንግዲህ ያ ጌታ አሁንም የጌታ ምሳሌ ነው። እንዲሰሩ እንዲያገለግሉ የቅድሙ ይሄ የውስጣዊ ሕይወት ጉዳይ ነው። እነዚህ ሙሽሮቹ ውስጣዊ ማንነት፣ ውስጣዊ ሕይወት ከጌታ ጋር የተጣበቀ የእነዚህኞቹ እንዲሰሩበት እንዲንቀሳቀሱበት የ activity ጉዳይ ነው። ስለዚህ ስራቸውን ይሰሩ ዘንድ በዚህ ገንዘብ ያተርፉ ዘንድ ሰጣቸው። ከዛ በኋላ አምስት እንድታሰቡ የምፈልገው ቃል አለ። ቃል ለእያንዳንዱ እንደምን እንደ አቅሙ፣ ይሄን ማስመር አለ። ለእያንዳንዱም እንደ አቅሙ ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ሰጠ ነው የሚለው። እንዴት? እንደ አቅሙ፣ እንደ አቅሙ። በዚህ ክፍል ውስጥ ስንመለከት የምንረዳው ነገር በትጋት እና በታማኝነት ስለማገልገል እንጂ፣ በትጋትና በታማኝነት ስለማገልገል እንጂ የብዛት ጉዳይ አይደለም። የብዛት ጉዳይ አይደለም። የት ጋር ትመለከታላችሁ የብዛት ጉዳይ እንዳይደለ? ጌታው መጥቶ በተቆጣጠራቸው ጊዜ ያለው ጉዳይ ነው። ከብዙ ጊዜ በኋላ ሲመጣ አምስት የተቀበለው ቀረበና ሌላ አምስት አስረክቦ ጌታ ሆይ አምስት መክሊት ሰጥተኸኝ ነበረ፣ ሌላ አምስት አተረፍሁበት አለ። ጌታውም መልካም አንተ ታማኝ ባሪያ፣ በጥቂት ታምናል፣ በብዙም እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። ይሄን ያዙ። ሁለት መክሊት የተቀበለው ደግሞ ቀርቦ ጌታ ሆይ ሁለት መክሊት ሰጥተኸኝ ነበረ፣ እነሆ ሌላ ሁለት መክሊት አተረፍሁበት አለ። ጌታውም መልካም አንተ በጎ ታማኝ ባሪያ፣ በጥቂት ታምናሃልና እሾምሃለሁ፣ በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው። የጌታ አመለካከት በዚህ ላይ ሁለት አይነት ነው እንዴ? አንድ አይነት ነው። ይኸውላችሁ አምስት ተሰጥቶት አምስት ላተረፈውም፣ ሁለት ተሰጥቶ ሁለት ላተረፈውም አንተ ብዙ አትርፋልና ለአንተ ብዙ ሹመት አለ፣ ለአንተ ደግሞ እንደ መጠኑ እሾማለሁ አላለው። እግዚአብሔር የተመሰገነ ይሁን። ይኸውላችሁ እንደ አቅም ሰጥቶ ከዛ በኋላ ጌታ ሁለቱንም በአንድ ቋንቋ ነው ያናገራቸው። በአንድ ቋንቋ መልካም አንተ በጎ ታማኝም ባሪያ፣ በጥቂት ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው። ሁለት ለሰጠውስ እንደዚሁ ጌታውም መልካም አንተ በጎ ታማኝ ባሪያ፣ በጥቂት ታምነሃልና በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው። ክብር ለጌታ ይሁን። እንደ አቅማችን ነው የሚሰጠን ጌታ፣ እንደ አቅማችን ይሰጠናል። ዋናው ከኛ የሚጠበቀው ትጋትና ታማኝነት ነው። በትጋት አምስት የተቀበለው ወዲያው ስራውን ጀመረ ይላል። ወዲያው ነው የሚለው፣ ወዲያው ወጥቶ ስራውን ጀመረ። ሁለት የተቀበለው እንደዚሁ በተመሳሳይ ወዲያው ስራውን ጀመረ ይላል። አሁን ወደ ሶስተኛው እንሂድ። አንድ መክሊት የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህበት የምታጭድ ካልበተንህባትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ፣ ፈራሁም፣ ሄጄም መክሊትህን በምድር ቀበርሁት፣ እነሆም መክሊትህ አለ አለ። አሁን ስትመለከቱት ይሄ ጌታ ጨካኝ ነው አይደለም። አምስት ለሰጠውም ሁለት ለሰጠውም ተመሳሳይ ሹመት ነው። በጥቂት ታምነሃል፣ በብዙ ላይ ሾምሃለሁ፣ በጥቂት ታምነሃል፣ በብዙ ላይ ሾሜሃለሁ ብሎ ነው የሚለው። አያችሁ፣ ጨካኝ አይደለም። አሁን ጌታ ጨካኝ ሆኖ አይደለም። ይሄ ሰው ስንመረምረው ስናየው እምነት የለው፣ እምነት የለው። በጌታ ላይ እምነት ያለው፣ ጌታውን የሚወድ፣ ይሄንን ስራ ለሰጠኝ ለጌታዬ ስራውን ሰርቼ ማሳየት አለብኝ፣ እፈጽመዋለሁ፣ አደርገዋለሁ የሚል አይደለም። ፈርቼ ይላል። ምኑ ነው የሚፈራው? እሱ እንደሆነ ይኸው አሳየ ማንነቱን፣ አሳየ ማንነቱን። የተለየ አድርጎ ሌላውን አልካበም። አንድ አይነት ለሱ ይሄ ሰው እንግዲህ በነዛ ስሌት ስናሰላ ስንት ነበር የሚያተርፈው? አንድ ነው የሚያተርፈው አለ። አንድ ያተርፍና ሁለት አድርጌዋለሁ የሚለው በቃ። ስለዚህ የተለየ ቋንቋ የሚናገር ይመስላችኋል ጌታ? አይደለም። የተለየ ቋንቋ አይናገርም። እንደ አቅሙ ነው የሰጠው መጀመሪያው ነው። ስለዚህ ሁለት ሆኖልሃል መክሊት ይኸው እሰጥሃለሁ ሲል በቃ ይሄንን እኮ ነው። እሱንም በዚያው በረከት ነው የሚባርከው እኮ። በጥቂቱ ታምናልና በብዙ ሾምሃለሁ ነበር የሚለው። እግዚአብሔር ይመስገን። ይሄ ነው። ስለዚህ እኛ የምንፈራው የምንጠራጠረው ነገር የለም። ጌታችን እንደ አቅማችን መጠን ሰጥቶን በብዙ የሚሾመን ጌታ ነውና ስሙ ይባረክ። ቅድም ያልናቸው መጋቢያን በመቦታቸው ስለሰሩ ልዩ ሽልማት ሰጥቶን ለእኛ ደግሞ ለምዕመናን በአቅማችን መሰረት ሰጥቶን ጥቂት ባተረፍንበት ምክንያት የት አለ አይለንም። ክብር ለጌታ ይሁን። ለሁላችንም በደስታ ይሸልመናል በዛ ጊዜ። ስለዚህ የተዘጋጀን ሆነን እንጠብቅ። በተሰጠን መክሊት ሰርተን የተዘጋጀን ሆነን እንጠብቅ። እግዚአብሔር ይመስገን። ቀጥሎ ያለውን እንመለከታለን። የመጨረሻው ሀሳባችን ይሄ ነው። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ በዙፋን ይቀመጣል። አሕዛብም ሁሉ ሕዝብም ሁሉ ማለት ነው። አሕዛብም ሁሉ ሕዝብም ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በርስ ይለያያቸዋል። በጎቹንም በቀኙ ፍየሎቹንም በግራ ያቆማቸዋል። ንጉሡም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን በረከት ውረሱ ይላል። እነዚያን ግን በግራ ያደረጋቸውን ደግሞ ይላል መጨረሻ ላይ፣ በዚያን ጊዜ በግራ ያሉትን ደግሞ ይላቸዋል፣ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ዘላለም እሳት ከኔ ሂዱ ይላቸዋል። እና ይሄ የመጨረሻውን የዙፋኑን ፍርድ የሚያሳይ ነው። የመጨረሻ ፍርድ ነው። በቃ ከዚህ በኋላ ሌላ ፍርድ የለም። የመጨረሻ ሁለት ቦታ። ስለዚህ ሲከፍለው ስንት ቦታ ነው የሚከፍለው? ሁለት ቦታ፣ ሁለት ቦታ ብቻ የሚከፍላቸው፣ ቀኝ ግራ። እና እንዴት ነው የሚለያቸው? ለጌታ ምንም ችግር የለውም። ልብን ለሚያውቅ ለጌታ፣ ኩላሊትን ለሚያውቅ ጌታ፣ ሁሉን ለሚመረምር ጌታ ምንም ችግር የለውም። ለጌታ ማንነቴን ያውቃል፣ ማንነቴን ያውቃል። አስመሳይ ወይስ እውነተኛ፣ እስካሁን ያነበብናቸውን አይነት ምን እንደሆንኩ ያውቃል ጌታ። ስለዚህ ምንም የሚቸገር ነገር የለም። መለየት ሁለት ቦታ፣ በቀኝ በግራ። የመጨረሻው ነው። ይሄ ነው የመጨረሻው ጊዜ። በዙፋኑ ላይ ተቀምጦ ንጉሱ፣ ክብር ለጌታ ይሁን። በዚህ ክፍል ውስጥ ስታነቡት ንጉሱ ይላል። ንጉሱ መጽሐፍ ቅዱስ ማብራሪያ ሳነብ እዚህ ቦታ ላይ ነው ጌታ ኢየሱስ ክርስቶስ ንጉስ ብሎ የተናገረው ስለ ራሱ። ጊዜ የሰው ልጅ የሚለውን ሐሳብ ቅድም እንዳየነው መምጣቱን ራሱ ከሰው ልጅ ከሚለው ጋር ነው አያይዞ የምንመለከተው። እዚህ ግን ንጉሱ ያኔ ነግሶ በዙፋኑ ላይ ሆኖ የዓለምን ሁለት ቦታ ይለየዋል፣ በቀኝ በግራ። በቀኝ ያሉትን የአባቴ ብሩካን ናቸው፣ ከጥንት ያዘጋጀሁላችሁን ውረሱ። እናንተ ደግሞ ቀድሟችሁ የገባ ሰይጣን አለ፣ ከእርሱ ጋር መከራውን ትካፈላላችሁ ይላቸው። ጌታ በቀኙ ያድርገን፣ ለዛ ያብቃን። ጌታ ይመጣል። ክብር ለጌታ ይሁን። ጌታ ይመጣል። የመዘምራንን ዝማሬ በሚገባ ሰምታችሁ ይሆን? ብዙ ምክር አለበት፣ ብዙ ምክር አለበት። እንዳንዘናጋ፣ በእሳት ውስጥ ተፈትኖ የሚያልፍ ስራ እንድንሰራ፣ በአገዳ የተገነባ ግንባታ እንዳይሆን፣ በእንጨት የተገነባ ግንባታ እንዳይሆን፣ ስራችን እንደ ወርቅ በእሳት ሲያልፍ ተጣርቶ የሚያልፍ እንዲሆን ምክር ሀሳባቸውን ለግሰዋል ከጌታ ቃል ወስደው። ስለዚህ ተዘጋጅታችሁ ኑሩ። ዛሬ ጌታ የሚለን ተዘጋጅታችሁ ኑሩ። ቀኒቷን አታውቁ፣ ማንም ሊያውቅ አይችልም። መመራመሩን ተዉት። በቃ ተናግሯል፣ እመጣለሁ ብሏል፣ ይመጣል። መቼ አናውቅም። ዛሬ ሊሆን ይችላል። ተዘጋጅተን ተዘጋጅተን እባክን ትንሽ ዘግይልን የምንለው ነገር አይደለም። እስክንዘጋጅ የለም የለም። አሁን ነው የዝግጅት ጊዜ፣ ዛሬ ነው። ይገርማችኋል ወገኖቼ፣ የጌታን ምጽአት ስንጠባበቅ መዘጋጀት የሚለው ነገር በያዕቆብ ምዕራፍ 2 ላይ እሱን አንብቤ ጨርሳለሁ። ያዕቆብ ምዕራፍ 2። ያዕቆብ ምዕራፍ 2 ምዕራፍ 2 ነው አይደለም? ይሄ ሕይወታችሁ ምንድን ነው? እንደ ጤዛ አይደለምን የሚለው ሀሳቡን ነግራችኋለሁ። ሕይወታችሁ ታይቶ እንደሚጠፋ ጤዛ አይደለምን? ምዕራፍ 3 ላይ ነው። እሺ 3:13፣ ጌታ ይባርክ። 3:13። ነው እንዴት አለ? Anyway፣ በዚያ ቦታ ላይ የሚናገረው ጌታ ቢፈቅድ ብንኖር በሚቀጥለው ዓመት ይሄን እናደርጋለን በሉ እንጂ በእርግጠኝነት አትናገሩ፣ ጌታን አስቀድሙ ይላል። ለምን? ሕይወታችሁ ታይቶ እንደሚጠፋ እንፋሎት አይደለምን? 4:13። እሺ፣ 4:13። እሺ። አሁንም ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚህም ዓመት እንኖራለን፣ እነግድማለን፣ እናተርፋለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና ሕይወታችሁ ምንድን ነው? ጥቂት ታይቶ ኋላ እንደሚጠፋ እንፋሎት ናችሁና በዚህ ፈንታ ጌታ ቢፈቅድ ብንኖርም ይህን ወይም ያን እናደርጋለን ማለት ይገባችኋል ይላል። ከሰሞኑ በዚህ ዘመን የሰዎች ሕይወት እንዴት እንደሚጠፋ ላያችሁ ስንሰማ ድንገት እንደነግጥና ውይ ውይ እንላለን። በኋላ ግን እንረሳዋለን። በቅርብ ጊዜ ወንድማችን አዳነ በድንገት፣ በቅርብ ጊዜ በ C choir የሚዘምር ልጅ በድንገት በመካከላችን የሚሆነው ነገር። ስለዚህ ዋስትና የለንም። ምንጊዜም የተዘጋጀን መሆን አለብን። ስለዚህ የጌታን ምጽአት ስንጠባበቅ፣ ክርስቶስ እስኪመጣ ስንጠባበቅ የየዕለቱ ሕይወታችንን ማለት ነው። የየዕለቱ ሕይወታችንን ለእግዚአብሔር ቀድሰን መመላለስ አለብን። ከጌታ ጋር ተጣብቀን መመላለስ አለብን። መቼ እንደምንጠራ አናውቅም። መቼ እንደምንጠራ አናውቅም። መቼ እንደምንጠራ በኖህ ዘመን እንደነበረው እንዳይሆንብን፣ ሲበሉ፣ ሲጠጡ፣ ሲዘፍኑ፣ ሲጨፍሩ እንደነበረ በድንገት ግን እንደደረሰባቸው እንደዛ መሆን የለብንም። ስለዚህ ዛሬ የጌታን ምጽአት ስንጠባበቅ ሕይወታችን ራሱ መቼ ወደ ጌታ እንደሚጠራ ስለማናውቅ ለጌታ ክብር የሚሆን፣ ጌታ አንተ በጎ መልካም ታማኝ ባሪያ ወዳዘጋጀሁልህ ደስታ ግባ፣ ወዳዘጋጀሁልሽ ደስታ ግቢ የምንባል ሰዎች እንድንሆን ጌታ ይርዳን። እግዚአብሔር ይመስገን። እንጸልይ።